እንግዲህ እንደምታዩት ይህንን ይመስላል ማለት ነው። ቢያንስ ቢያንስ እኛ ለምን ረከስን? እስከ መቼ ድረስ የምንሞተው እኛው ነን፣ የምንገደለው እኛው ነን። በየቦታው ክብር የለንም፣ በየቦታው እንትን አንልም። በዛ ላይ ደግሞ በርካሽ ደሞዝ፣ በርካሽ ከሌሎቹ ዜጎች ያነሰ ደሞዝ የመጨረሻ ጉልበታችን የሚበዘበዝበት ነገር መሆን የለበትም ነው እምለው ማለት ነው። እና እንግዲህ እውነት ከሆነ ኤምባሲ የሰጠው ማስተባበያ በጣም አሪፍ ነው እላለሁኝ። ነገር ግን አሁንም እውነቱን ለሕዝብ ማሳወቅ አለባችሁ። በዚህ ደሞዝ የሚመጣ ሰራተኛ በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። ይከብዳል። እዚህ ደሞዝ መምጣት የለበትም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ሀውለት ቴሌቪዥን ዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁኝ። እንግዲህ ሰሞኑን በ social media ላይ ሲዘዋወር ያየሁትን የኢትዮጵያ ኤምባሲ በኩዌት ያወጣውን እንትን ነው ይዤላችሁ የመጣሁት። እኔም እንደዚሁ እየተሰማኝን ማለት ነው። እዚህ ጋር ምን ይላል? በስራና ክህሎት ሚኒስተሮች ዴኤታ በአቶ ንጉሱ ጥላሁን የተመራ የልዑካን ቡድን ለ4 ቀናት የስራ ጉብኝት ኩዌት ገብቷል። ቀን 8 2014 ነው፣ ግንቦት 8 2014 ነው የሚለው። በኩዌት የገባ ሲሆን በክቡር አምባሳደር ሀሰን ታጁ በዲፕሎማቶች እና በ community አመራሮች አቀባበል ተደርጎላታል ይላል። ልኡካኑ በቆይታው ከተለያዩ የኩዌት ባለስልጣናት ጋር ተገናኝቶ እንደሚወያይና በሁለቱ ሀገራት መካከል ለዓመታት ሲካሄድ የነበረውን የሰራተኛ ስምሪት ድርድር በመቋጨት ስምምነት ይፈረማል ተብሎ ይጠበቃል። ይህም ስምምነት በሺዎች የሚቆጠሩ ኢትዮጵያውያን በኩዌት የስራ እድል እንደሚመቻችላቸው እንደሆነ ታውቋል ይላል ማለት ነው። እና በዚህ ላይ ምንድን ነበረ ሲባል የነበረው? ይህንን ተመልክቶ እኔ የኔም አሰሪዬ፣ እኔ ኩዌት እንደመኖሬ መጠን የኔም አሰሪዬ እንትን ኩዌት ተከፈተ፣ እናንተ እንግዲህ በማነው ስሙ በ90 ዲናር ወይም የአሜሪካ $300 እንደሚከፈለን እና በዚህ ሊከፈት እንደሆነ ሰምቻለሁ ማለት ነው። እና ይህ ነገር በጣም ይጎዳል። 18 ሰዓት ሰርተን እኛ 18 ሰዓት ሰርተን እንዴት ነው በኩዌት ይሄን ብር የሚከፈለን? 90 ዲናር ማለት እኮ የመጨረሻ ትንሽ ክፍያ ማለት ነው። የመጨረሻ ትንሽ ክፍያ ነው። ስለዚህ ይሄ ነገር መስተካከል መቻል አለበት ብዬ ነው እኔ እምለው ማለት ነው። መስተካከል መቻል አለበት። እንዴት የሌሎቹ ዜጎች እኮ ከዚህ ያነሰ፣ ከዚህ ያነሰ ነው፣ ከዚህ የበለጠ እንጂ ምንም ቋንቋ የማይችሉት፣ ምንም እንትን የማይችሉት የሚመጡት በ130፣ በ100 እስከ 150 ድረስ ቋንቋ የማይችሉት ይመጣሉ። ለምሳሌ መጥቀስ ይቻላል እንደ ሲላኒ፣ እንደ ህንድ፣ እንደ ፊሊፒኒ፣ እንደ ተለያዩ ዜጎች ማለት ነው። እኛ ግን የምንሰራው ከሰው በላይ ነው፣ የሚከፈለን ከሰው በታች ነው። በዛ ላይ ደግሞ ክብር የለም። ይህ ማለት ምንድነው? እኛ ለምንድነው እኛ ከሰው በታች ደሞዛችን እንኳን ብለን ስንጠይቅ የምንባለው የራሳቸው ኤምባሲ ነው፣ የራሳቸው መንግስት ነው፣ የራሳቸው whatever ነው የሚመለስልን። እና ይህ ነገር መስተካከል አለበት። በ90 ዲናር ኩዌትን ከምትከፍቱት እንዴት ተዘጋ ቢቀር ይሻላል። ለምን ምንም አይሰራም፣ ምንም አይሰራም ማለት ነው። ይሄ ነገር መሆን የለበትም፣ መከፈት የለበትም። 18 ሰዓት ሰርተው 90 ዲናር ምንድን ነው? ምን ያደርጋል? በአሁኑ ሰዓት እኮ አንድ ደህና አንድ እንኳን እንደው ኧረ ጀላክሲ ስልክ እንኳን እንደው ደህና ቢያንስ አለ አይደለ እንደው ትንሽዬ ደህናማ ሳይሆን እንደው መካከለኛ የሆነ ስልክ እንኳን አይገዛም።
ሌላው ይቅርና ማለት ነው። ወደ ኢትዮጵያ ቢላክ በባንክ ብንመነዝረው ራሱ 11 ሺህ ብር 12 ሺህ ብር ቢሆን ነው። 12 ሺህ ብር 11 ሺህ ብር ኢትዮጵያ ላይ ዛሬ ምን ይሰራል? አንድ ኩንታል ጤፍ ስንት እንደሆነ ታውቃላችሁ? ዘይት ስንት እንደገባ ታውቃላችሁ? የቤት ኪራይ ስንት እንደገባ ታውቃላችሁ? አንድ እናት ስትሰደድ ልጆቿን ጥላ ነው። አንድ እህት ስትሰደድ እቀየራለሁ ብላ ነው። ቤተሰቦቿንና ራሷን እረዳለሁ ብላ እስከምትሰደድ ድረስ በማይረባ ደሞዝ ተምትቀጠር፣ በማይረባ ነገር ተምትቀጠር ቢቀርባት በቃ ችግሯን ችላ በሀገሯ ላይ፣ ምክንያቱም ኩላሊታችንን አፍርሰን የደስክ መንሸራተት አጋጥሞን የአንጀት እጥፋት አጋጥሞን ብዙ ነገር እያጋጠመን ብዙ የህይወት መስዋዕትነት እየከፈልን እስከምንሰራ ድረስ ቢያንስ ቢያንስ በተሻለ ደሞዝ የመጨረሻ አነስተኛ በሚባል እንኳን በ120 እና መነሻ እንደ መነሻ በ130 እና 20 ቢሆን እንኳን ይሻላል እንጂ 18 ሰዓት ድረስ ሰርተን ነፃ የጉልበት ብዝበዛ መሆን የለበት። እናንተም ተንቃችሁ ሀገራችንን ማስንቃችሁ እኛንም አታዋርዱን፣ እኛንም አታስንቁን ማለት ነው። ለምን እዚህ ኩዌት ላይ እንዴት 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 ቢያንስ ቢያንስ ማለት ነው እንዴት ሆነን እንደምንሰራ እናውቀዋለን። በዛ ላይ ኩዌት በረሃ ነው። በጣም ሙቀቱ አደገኛ ነው፣ አደገኛ ነው ማለት ነው። ኩዌት ሀገር ላይ አደገኛ ነው ሙቀቱ። በዚህ ኩዌትን ከፈትን የስራ እድል ከምትሉ እኔ በጣም ነው በጣም shock ነው ያደረገኝ፣ እሾክ ነው ያደረገኝ። እኔ ካሰሪያ ሁሉ ጋር ወይኔ ተናደርሽ፣ ለምን አንቺ ትናደዳለሽ? መንግስታችሁ እኮ ነው የሚል መልስ እስከምትሰጠኝ ድረስ ነው እንትን ያልኩት። እንዴ በዚህም አልመጣም፣ በዚህም አልመጣም፣ በዚህ አይመጡም፣ መምጣት የለባቸውም ዜጎቻችን ብዬ ነው መልስ የሰጠኋት። ገና ስትነግረኝ የመጨረሻ ስናፕቻት ላይ ኢንስታግራም ላይ ተለቋ ስታሳየኝ በጣም ነው shock ያደረገኝ። በጣም ምክንያቱም ዜጎቼ ናቸው፣ እህቶቼ ናቸው የሚሰቃዩት፣ እህቶቼ ናቸው የሚመጡት፣ ኢትዮጵያውያን እህቶቼ ናቸው የሚመጡትና የሚሰቃዩት ማለት ነው። ስለዚህ ይስተካከል የምል ነው የምለው፣ ይስተካከል። ይሄ ደሞዝ መስተካከል አለበት። የስራ እድል ለመፍጠር ከፈለጋችሁ መስተካከል አለበት። ደሞዛቸው ይስተካከል። እንደኛ የዛሬ ስንት ዓመት በፊት 60 ዲናር 70 ዲናር እንደምንመጣው 80 ዲናር እንደምንመጣው አይደለም። አሁን ኑሮ ውድ ነው። በዛን ጊዜ ብሩ እንኳን ትንሽ ቢሆን ይሰራል። ዛሬ ምንም አይሰራም ማለት ነው። እና ይሄንን መስተካከል አለበት፣ መስተካከል አለበት ማለት ነው። እዚህ ጋር እንግዲህ ኤምባሲው የሰጠው ማስተባበያ አለ። በኩዌት የሚገኙ ኢትዮጵያውያን የቤት ሰራተኞችን ደሞዝ አስመልክቶ 90 ዲናር ይሆን ዘንድ ስምምነት እንደተደረሰ ተደርጎ የሚሰራጨው ወሬ ሐሰት መሆኑን እንገልጻለን ነው የሚለው። የኢትዮጵያ መንግስት የዜጎቹን መብትና ጥቅም የሚጎዳ ስምምነት ፈጽሞ እንደማያደርግ ግንዛቤ እንዲወስዱ እናሳውቃለን ይላል። እዚህ ጋር ይኸው እንደምታዩት የኤምባሲው ድረ ገጽ ነው ማለት ነው። እና ይሄንን ያለው የኤምባሲው እንትን ነው፣ የኤምባሲው የፌስቡክ ገጽ ነው። Community ውም ላይ አይቼዋለሁኝ። ይሄንን ከሆነ በዚህ እንደዚህ ካደረጋችሁ በጣም ደስ ይላል፣ በጣም አሪፍ ነው። ነገር ግን ማለት ነው እንደተባለው ልክ እነሱ በየተለያየ የሆነ አልሸርቅ የሚባልም የጋዜጣ ላይ እንደተጻፈው እንደተዘገበው በ90 ዲናር ብላችሁ የምትስማሙት ነገር ግን ነፃ የጉልበት ብዝበዛ ነው የሚሆነው በወገኖቻችን ላይ ማለት ነው። ለምን እኛ ከዚህ በፊት ከዚህ ቀደም ብሎ በነበሩት አመታቶች የተበዘበዝነው ይበቃል። ካሁን በኋላ ድጋሚ የኛ አንሶ አሁን ከኛ በኋላ የሚመጡት አሁን እንኳን በተሻሻለ ደሞዝ መምጣት አለበት። በጉልበት ከኢትዮጵያዊ በላይ የሚሰራ የለም። በጣም ነው የምንሰራው። ጽዳትም ቢባል ምንም ቢባል አትንኩን ነው እንጂ የምንለው እኛ በጉልበት ማንም አይለንም። በጽዳት በኩል ማንም አይለንም። በስራ ወደኋላ አንልም። ከልባችን ነው የምንሰራው። እንደተለያዩት ሀገር ዜጎች የፍሪጅ አይጥ እንደሚሉት እነሱ አይደለንም። ካልደረሱብንም አንደርስም። አትንኩን ነው የምንለው እንጂ ሌላ ነገር በስራ አንታማም ማለት ነው። ስለዚህ እህቶቻችን በዚህ ብር መምጣት የለባቸውም። ደመወዛቸው መስተካከል አለበት። በዛ ላይ ደግሞ ለዜጎቻችሁ ዋስትና ስጡ። ኤምባሲ ተብላችሁ እዚህ የምትቀመጡ ኩዌት የምትቀመጡት እኮ እኛን ልትጠብቁ ነው፣ እኛን ልታገለግሉ ነው፣ ለኛ ነው የምትመጡት አይደል እንዴ? ለኛ እስከመጣችሁ ድረስ እኛን ማገልገል ነው ያለባችሁ። አሁን እንኳን የተዘጋ ይመስለኛል። ፓስፖርት እናሳድሳለን እያሉ እህቶች በየተለያየ ቦታ እናድሳለን ምናምን እስከ 100 ዲናር እየከፈሉ ነው። ያ ማለት ኮንትራት ቤት የምትሰራ ሰራተኛ፣ የኔ ቢጤ ሰራተኛ አንድ ፓስፖርት ካለቀባት ለማሳደስ ከ70 ዲናር አንስቶ እስከ 100 ዲናር ድረስ እየከፈሉ ነው። ስለዚህ ኤምባሲውንም ፓስፖርታቸውን በአግባቡ ያለ አግባብ ብዝበዛ ከሚደረግባቸው አስተካክላችሁ ይህም ይስተካከልላቸው። ዲሴምባሲ የሚያሰሩትም እንደዛው ይስተካከልላቸው እንጂ ዝም ብላችሁ እንትናቸውን ህዝባቸውን እንትን አትበሉ። ህዝባችሁ እናንተ በቃ የኢትዮጵያ መንግስት ሁል ጊዜ በቃ ምነሱ እሱ ለዜጎቹ ምንም አይሰራም አትባሉ። እራሳችሁ ተነቃችሁ እኛንም አታስንቁ። እራሳችሁ ክብር አታችሁ እኛንም ክብር አታሳጡን ማለት ነው። ስለዚህ የደሞዝ መስተካከል አለበት አለበት። በዚህ በ90 ዲናር ግን ተፈራርመን እንከፍታለን ከምትሉ እንደተዘጋ ቢቀመጥ ይሻላል። ለምን አገራቸው ላይ በቆሎ ዘርተው አይኮተኩቱም? አገራቸው ላይ ድንችና ቲማቲም ተክለው አይበሉም ማለት ነው። እዚህ ብዙዎቹ ደግሞ የክፍለ ሀገር ልጆች ስለሚበዙ የአባታቸውን እርሻ እያረሱ እዛው አግብተው ቢቀመጡ ይሻላቸዋል። እንደ ችግራቸው የሚችሉ 18 ሰዓት ሰርተው 90 ዲናር ምን ሊያረጉት ነው? በዛ ላይ የካርድ አለ። በዛ ላይ አንዳንዶቹ ልብስ አይገዙም፣ አንዳንዶቹ ቅባት አይገዙም። ብዙ ችግር አለ። ምን ሊያረጉት ነው? ምን ሊያረጉት ነው ማለት ነው። ለምሳሌ ለቅባት ለምናምን ለምን 10 ዲናር አነሱለት። ከዛ ደግሞ ለካርድ ለምናምን 10 ዲናር አነሱለት። ምን ቀረ እጃቸው ላይ? ምንድነው የሚቀረው? 80 ዲናር ማነው ስሙ 70 ዲናር፣ 70 ዲናር ወደ ኢትዮጵያ ተልኮ ምንድነው የሚያደርገው? በቃ ምንድነው የሚያደርገው? ምንም የሚቀይር ራሳቸውን እንኳን አይቀይርም። ስለዚህ ያ ማለት ያለ አግባብ ብዝበዛ ነው እና አስቡበት፣ አስቡበት፣ አስቡበት። ኩዌት ከመከፈቱ በፊት ደሞዛቸው ይስተካከልላቸው፣ ይስተካከል፣ መስተካከል አለበት። የዚህ ኩዌት ሀገር በጣም በረሃ ነው፣ በጣም ማለት ነው። እዚህ በረሃ ላይ መጥተው በዚህ በብር ከሚሰሩ ሀገራቸው ላይ ያገኟትን በልተው ጤንነታቸውን ቢጠብቁ ይሻላቸዋል። ይሄ ብር አይደለም። ወይ ደግሞ የማታውቁት ከሆነ ማለት ነው 300 ዶላር ስትባሉ ብዙ መስሏችሁ ከሆነ 300 ዶላር ማለት 90 ብር ማለት ነው። 90 ዲናር። ያ ማለት በኢትዮጵያ 11 ሺህ ብር ወይም 12 ሺህ ብር ነው ሲመነዘር ማለት ነው። ስለዚህ ለዜጎቻችሁ ላስበው እኛን እራሳችሁ ተንቃችሁ እኛንም አታስንቁን፣ ሀገራችንንም አታሰድቡ። ትልቅ ሀገር ይዘን ስደተኞች ከሆን ምን ይደረጋል? ፈጣሪ ብሎ ሀገራችን አረጋግቶ ሰላሟን መልሶ በሀገራችን እስከሚያቆመን ድረስ ቢያንስ ደመወዛችንን እንኳን ለዚሁ ለዘመናዊ ባርነት ነው፣ ይሄ ዘመናዊ ባርነት ነው። ነገር ግን በአግባቡ እንኳን የለፋንበትን ደሞዝ በአግባቡ ተስማምታችሁ እንዲሰደዱ ብታደርጉ በህጋዊ መልኩ ይሻላል እንጂ እዚህ ያለ አግባብ በዚህ በ90 ብር ልካችሁ 18 ሰዓት እና ከዛ በላይ ያለ እረፍት ስንት ብዙዎች አሉ። ቤት ይጠራቸው ምግብ የማያገኙ ልብስ የማያገኙ ብዙዎች አሉ። ብዙዎች ማለት ነው። የአረብ ሀገርን እንትንን በአረብ ሀገር ላይ የሚደርሰውን የሰራተኛ ግፍ እናውጣ፣ በተለይ ኢትዮጵያ ላይ የሚደርሰውን ግፍ እናውጣ ከተባለ እንኳን አይደለም አመታትም አይበቃውም። ታሪክ እንኳን ለመጻፍ ወይም ደግሞ እንደ ፊልም ቢሰራ ራሱ አመታት አይበቃውም። ተከታታይ ፊልም ቢሆን አመታትን ይፈጃል ማለት ነው። እና አስተካክሉ፣ አስተካክሉ። በዚህ ብር ተስማምታችሁ ዜጎቻችንን ስራ ከፈትን ብላችሁ እንዳታወሩ፣ አስተካክሉ። እነሱ በጣም ደስ ነው ያላቸው በ90 ብር ሆነ ብለው በጣም ማለት ነው። በጣም ነው ደስ ያላቸው። ሁልጊዜም ርካሾች ናቸው አታስብሉን። ሁልጊዜም እነሱ ርካሾች ናቸው አታስብሉን። የምንሰራው ከማንኛውም ሀገር በላይ ነው። ወላ ፊሊፒን ትሁን ወላ ህንድ ትሁን ወላ ምናምን ትሁን ምንም ትሁን ምንም ማለት ነው። በምንም ቢሆን ጽድት አድርገን ታምነን ነው የምንሰራው። አደራ ቢሰጠን አደራችንን ተወተን እንደ ቤታችን አድርገን ነው የምንሰራው። እኛ አትንኩን፣ መብታችንን አትንኩ ነው፣ አትንኩን ነው እንጂ እንደ ማንኛውም እንደ ሌሎቹ ዘለን ሌላ ነገር እንደ ፊሊፒኖቹ ሌላ ነገር አናደርግም። ስለዚህ አትንኩን ነው፣ ካልነኩን አንነካም። ከስራችን ውጪ አስቡበት፣ አስቡበት። ይስተካከል፣ ይስተካከል። በዚህ ብር ወገኖቻችን መምጣት የለባቸውም። ይበቃል። የኛ ከዛሬ ስንት ዓመት በፊት የመጣ ነው በርካሽ ደሞዝ ይበቃል። ያ እንደ ጊዜው በዛን ጊዜ በነበረው ጊዜ ነው። አሁን ግን ይበቃል። በዛ መምጣት የለባቸውም። 90 ብር ምንድን ነው? 120 ብር ራሱ ለአዲስ ቋንቋ ለማትችል ሰራተኛ ሲያንስ ነው። መነሻ 120 ብር ሆኖ ቢመጡ ይሻላል እንጂ በዚህ በ90 ብር የስራ እድል ከፈትን ብላችሁ እንዳታወሩ። ህዝባችሁን አስረክሳችሁ እናንተም እንዳትረክሱ፣ ሀገራችንንም እንዳታረክሱ። የዛሬው ቪዲዮ ይሄን ይመስላል። እኔ የምናገረው እየተሰማኝ ነው። ምክንያቱም እኔም እዚህ ሀገር ነው ያለሁት። እዚህ ሀገር ላይ ስለማውቀው ነው። ኩዌት ላይ ቢያንስ ሙቀቱ ብቻ ቆሻሻ ለመጣል ውጭ ላይ ስንወጣ ሙቀቱ ከማንኛውም ሀገር በላይ ሙቀቱ በጣም አደገኛ ነው፣ አደገኛ ነው ማለት ነው። እንደዚህ በቀላሉ በቀላሉ የሚወራ ሙቀት ነው ብለን የምንለው አይደለም። አደገኛ ቢያንስ ቢያንስ ማለት 39 እንትን ላይ የሚወርድበት አለ፣ 40 ላይ የሚወርድበት አለ። የሙቀቱ እንትን ማለት ነው። በዛን ጊዜ እህቶቻችን 18 ሰዓት እየሰሩ በዚህ በማይረባ ደሞዝ መበዝበዝ የለባቸውም። እኛ የተበዘበዝነው እኛ እንትን እየተባልነው ይበቃል ማለት ነው። አስቡበት፣ አስቡበት። ቪዲዮ ከተመቻችሁ like እና share፣ subscribe ማድረግ አትርሱ። እንደዚሁም እኔ የተሰማኝን ነው። ምክንያቱም እኔም እዚህ ቦታ እኔም ስለሚመለከተኝ እኔም ያለ አግባብ ስንበዘበዝ ስለኖርን እኔም ስላለሁበት የሚያውቅ ነው የሚያውቀው፣ ስደትን የሚያውቅ ያውቀዋል። እና አስቡበት። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ ውስጥ የምንገናኝ ሀገራችንን ሰላም ያድርግ። ሰላም ለሀገራችን፣ ሰላም ለዓለም ይሁን እያልኩኝ እሰናበታችኋለሁ። Like share አድርጉ። አመሰግናለሁ።